ጤና ይስጥልኝ። ዶክተር አባተ ድንበር እባላለሁ። በቅዱስ ጳውሎስ ሚሌኒየም ሜዲካል ኮሌጅ የህፃናት ሕክምና ተባባሪ ፕሮፌሰር እንዲሁም የህፃናት የሳምባና የጽኑ ህሙማን ሐኪም ነኝ። በዚህ ሰዓት ስለ ህፃናት ምግብ አለርጂ በትንሹ ነግራችኋለሁ። የህፃናት የምግብ አለርጂ ከአለርጂ አይነቶች አንዱ ነው። አለርጂ ስንል ሰውነታችን በሽታ የመከላከል አቅሙ በተዛባ መልኩ የሚደረግና ለተወሰኑ ምግቦች የሚያሳየው የተጋነነ የመቆጣት ችግር ሲሆን የተለያዩ ምክንያቶች ሊያመጡት ይችላሉ። ከምግብ አይነቶች የተለመዱት የአለርጂ ምክንያቶች የላም ወተት፣ እንቁላል፣ አሳ፣ ኦቾሎኒና የመሳሰሉት እንደ ስንዴ የመሳሰሉት በቀዳሚነት የሚጠቀሱ ናቸው። የህፃናት የምግብ አለርጂ በብዛት ከ5 ዓመት በታች ያሉ ልጆችን የሚያጠቃ ሲሆን አንዳንዶቹ ምግቦች ለምሳሌ የላም ወተትንና እንቁላልን ጨምሮ እድሜያቸው እየጨመረ ሲሄድ የሚለምዱት ሲሆን አንዳንዶቹ ግን እንደ አሳና ኦቾሎኒ የመሳሰሉት እስከ እድሜ ልክ አለርጂ ሆኖ የሚቆይ ሊሆን ይችላል። የህፃናት የምግብ አለርጂ የምግብ አለመስማማት ማለት አይደለም። የምግብ አለመስማማት የምግብ ፍጭትን የሚያካሂዱ ኢንዛይሞች በማነሳቸው ወይም በማጠር ምክንያት በተፈጥሮ እንዲሁም በአንዳንድ በሽታዎች ምክንያት በኢንፌክሽን ወይም በአንጀት መቆጣት፣ በጨጓራ በሽታ ምክንያትም ሊመጣ ይችላል። አለርጂ ስንል ግን የሰውነታችን በሽታ የሚከላከለው ክፍል ከውጭ ለሚገቡ ምግቦች ወይም ሌሎች ነገሮች የተጋነነና የተዛባ ምላሽ ሲሰጥ ብቻ ነው። የህፃናት የምግብ አለርጂ በሚፈጠርበት ሰዓት የሚታዩ ምልክቶች በተለያየ የሰውነት ክፍል ላይ ይገኛሉ። በተለይ በመተንፈሻ አካላት፣ በቆዳ ላይ እንዲሁም በአንጀታችን ላይ ምልክቶችን እናገኛለን። የመጀመሪያዎቹ ምልክቶች እንደ ማስነጠስ፣ በአፍንጫ ውስጥ ፈሳሽ ወይም ንፍጥ የመምጣት፣ ትንፋሽ የማጠር፣ በቆዳ ላይ ሽፍታ የመውጣት፣ የማበጥ፣ የመቅላት፣ የማሳከክ እንዲሁም እንደ ትውከትና ተቅማጥ ያሉትን ሊያካትት ይችላል። በጣም አደገኛ ደረጃ ላይ ሲደርስ ግን የሰውነት ግፊትን የደም ግፊትን በመቀነስ ራስን መሳትና እስከ ሞት የሚደርስ ችግር ሊፈጥር ይችላል። ስለዚህ እነዚህን ምልክቶች ከምግብ ጋር በተያያዘ በምናይበት ጊዜ በፍጥነት ወደ ሕክምና መሄድ እንደዚሁም የታዘዙ መድኃኒቶች ካሉ ጊዜ ሳናባክን በፍጥነት ለልጆቹ መድኃኒቱን መስጠት ያስፈልጋል። የአለርጂ ችግሩን ከምግብ አለመስማማት ጋር ብቻ በማያያዝ ቤተሰብ የሚነግረንን ታሪክ ብቻ ከወሰድን ከመጠን በላይ የተጋነነ ሆኖ ልናገኘው ብንችልም ግን በመጠኑ በትክክል ባይታወቅም በትክክል የብዙ ልጆች ችግር እንደሆነ እንገምታለን። ስለዚህ እንደዚህ አይነት ችግር በሚኖርበት ሰዓት አስቀድሞ ወደ ሕክምና በመሄድ ከሐኪም ጋር መመካከር ያስፈልጋል። ሕክምናው በብዛት መድኃኒቶች መውሰድን ይጨምራል። በተጨማሪም የተረጋገጠ አለርጂ ችግር ከሆነ ያንን አለርጂ የሚያመጣውን ምግብ ለይቶ ማስወገድ ሊያስፈልግ ይችላል። ነገር ግን ምግብ ባለመስማማቱ ምክንያት ብቻ በተለይ እንደ ወተትና እንቁላል ያሉ ጠቃሚ ምግቦችን እስከ ወዳኛው ለማስወገድ ከሐኪም ጋር ሳይነጋገሩ መወሰን አግባብነት የለውም። ስለዚህ ልጆችዎ እንደዚህ አይነት ችግር በሚኖራቸው ጊዜ ከህፃናት ሐኪም ጋር በመነጋገር በትክክል አለርጂ መሆኑን በማረጋገጥ ተገቢውን ሕክምና ይከታተሉ። አመሰግናለሁ።